በተለያዩ የህይወት አጋጣሚዎች እንግዲህ ቤተሰብ ይጠፋፋል። አባት ከልጁ፣ እናት ከልጆቿ፣ እንዲሁም አባትና እናት የተለያዩ ሰዎች እንግዲህ እዚህ መጥተው ዘመድ አዝማዶቻቸውን ሲፈልጉ እስካሁንም ሲገናኙም አይተናልና የዛሬው እንግዳችን አባቱን ፍለጋ መጥቷል። ጎብኙ አበበ ይባላል። እንግዳችን ነው።
እውነት ነው።
መጀመሪያ እንኳን ደህና መጣ።
ደህና ቆያችሁ።
መልካም። እዚህ አንድ ቁራጭ ወረቀት አለ።
እሺ።
በመረጃ ቁራጭ ወረቀት አይናቅም፣ ትልቅ ሀሳብ ስለሚኖረው።
እንዴ
ስም ዲዶ ዋሪዩ ቱኬ፣ የእናት ስም መሰሌ ሳንኩሬ፣ የትውልድ ቦታ ሲዳማ አውራጃ አሬሮ ወረዳ ያቤሎ ከተማ ያቤሎ ቀበሌ 02፣ የአባት ስም ዋሪዩ ተኬ፣ የተወለደበት ዘመን ታህሳስ 5 1954 ዓ.ም፣ የቅጥር ዘመን 1973 ዓ.ም፣ የነበረበት ክፍለ ጦር 12ኛ ክፍለ ጦር፣ መለያ ቁጥር 26 51 52 ይላል። ይቺ አነስተኛ መረጃ ግን አንተ ዛሬ ለመጣበት ጉዳይ ትልቅ ዋጋ የከፈልክባት መረጃ ናት። ስለ መረጃዋ ምንነት ንገረን። የትስ ነው ያገኘሃት?
ያው መረጃውን ያገኘሁት በመጀመሪያ ምንም አይነት መረጃ የለኝም የነበር ከመጀመሪያው አንስቶ እስከ ዛሬ 32 ዓመቴ ነው። ይሄ መረጃ ያገኘሁት በዚህ ወር በ6 ቀን ነው ያገኘሁት እና እዚህ ተከራይተን ከነበርንበት ነው መታወቂያውን የሰጠኝ። ድሮ ያው መታወቂያ ሲደበቅ ነበር፣ ሲፈልጉ ስለነበር ይደበቅ ነበር። የደርግ ወታደር ነው። እዛ ያችን መታወቂያ ሰጠኝ። ቀጥታ ጦር ኃይሎች ነው የመጣው። እዚህ ጦር ኃይሎች መጣው፣ መረጃዋን አገኘኋት በመታወቂያ ቁጥሩ መሰረት ማለት ነው።
አሀ መታወቂያው ነው መጀመሪያ የተሰጠ።
መታወቂያው መጀመሪያ የሰጠኝ ድሮ ሕፃን እያለ ተከራይተን ከነበርንበት ቤት ያው ማዘር የደርግ ወታደር እንትን ሲል ነበር፣ ወያኔ ሲገባ መታወቂያው ተደበቀ። አሁን በዚህ ወር በያዝነው ወር በ6 ማለት ነው ያገኘሁት ያችን መታወቂያ።
የአባትህ መታወቂያ ማለት ነው አይደል?
አዎ የአባቴ መታወቂያ ማለት ነው።
እሺ።
በስም አውቀዋለሁ፣ ግን እንዲሁ ምንም አይነት መረጃ አልነበረኝም። ቀጥታ ጦር ኃይሎች መጣሁ፣ መረጃዋን አገኘሁ። እዛ ወደ ኢቢኤስ መጣሁኝ።
በመታወቂያህ መሰረት ደግሞ ይችኛዋን መረጃ አገኘህ ማለት ነው።
በመታወቂያው መሰረት በቁጥሩ መሰረት ነው የግድ የሚገኘው፣ በዛ መሰረት ነው እንጂ በስም ምንም አይነት መረጃ መገኘት አይችልም።
መልካም። እንግዲህ አባትህ ነው የምትፈልገው ማለት ነው አይደለ? ስለዚህ ማን ናቸው? በምን ምክንያት ነው የተለያያችሁት? እስከ ስንት ዓመት ድረስ ታውቃቸው ነበር? እስኪ ያለውን ነገር ባጭሩ ነገር።
እሺ ያው መጀመሪያ ከግንኙነታቸው
እሺ።
ያው የተወለድኩኝ ሸዲ ወይም ገንደዋ ከተማ ትባላለች።
የት ሀገር?
በ81 ነው የተወለድኩ።
የት ክፍለ ሀገር ነው?
የት?
መተማ ማለት ነው። ጎንደር
መተማ።
ጎንደር።
መተማ።
እሺ
እሺ።
እዛ ነው የተወለድኩኝ። ተወልደን በ81 ነው የተወለድኩ። በ82 ነው የተወለድኩኝ።
እሺ።
ከማዘር ጋር የተገናኙ በ81 ነው የተወለድኩኝ። በ82 ነው። 82 በ3 ወር ወይ 4 ወር ወደ አዞ መጣሁኝ።
አዘዞ።
አዞ መጣን። በተደረገው ደግሞ የዛኔ ደርግ ወያኔ ሲገባ ወደ ጎንደር ማፈግፈግ ጀመር፣ የደርግ ወታደር ማለት ነው። እዛ አዞ መጣ መኖር ጀመርን። የተወሰነ አንድ 6 ወር 7 ወር መኖር ጀመርን። እዛ አዞ ሎዛ ማርያም አካባቢ ነው የተመታው አባቴ ማለት ነው። የተመታው አባቴ እዚህ አገጩ አካባቢ ነው የተመታ። እዛ ጎንደር ሆስፒታል ለ2 ወር ያክል ሕክምና ሲከታተል ቆይቷል።
በታሪክ የሰማኸው ነው የምትነግረን?
ያው ማዘር ስትነግረኝ ማለት ነው የምትነግረኝ ነው እሷ።
አዎ። እሺ።
ወደ 2 ወር ሕክምና ሲያደርግ ቆየ። እዛ refer ተጻፈለት ወደ አዲስ አበባ ማለት ነው። Refer ተጻፈለት። ማዘር ልሂድ አብሬ ስትል አይ አንቺ አታስፈልጊም ተባለች። እዛው ዶክተሮች ማለት ነው። አንቺ አታስፈልጊም ተባለች። ቀጥታ ወደ አዲስ አበባ ነው የመጣው። አዲስ አበባ መጣ። አገግሞ ከ2 ዓመት ወይ ከ3 ዓመት በኋላ ደብዳቤ ልኳል። መጥቼ ልጆቼና አንቺን አይቼ ወደ ሀገሬ እሄዳለሁ ነው ያላት።
የት ነው ሀገራቸው? የትውልድ ቦታቸው ማለት ነው?
ያው የቅድሙ እንትን ያለው ማለት ነው እሱ ያቤሎ ማለት ነው።
ያቤሎ። እሺ።
መጥቼ ልጄና እናቴን ልጄን አይቼ እመለሳለሁ ወደ ሀገሬ ነው ያለ። ከዛ በኋላ ምንም መረጃ የለም ከደብዳቤው በኋላ ማለት በቃ ይሄ ነው ያለኝ መረጃ።
ስለዚህ አንተ እንግዲህ ስታድግ ወላጅ አባትህን በአካል አታውቃቸውም ማለት ነው።
አላውቀውም።
ከእናትህ ጋር ነው ያደግከው እና ስሜቱ ምንድን ነው ማለት ያው ሁሌ ፍለጋ ላይ ነህ። እንግዲህ ዛሬም ስለተሳካልህ እና ይህቺን መረጃ ስለያዝክ ተስፋ አለኝ ብለህ ነው የመጣኸው አይደለ? ግን ያሳለፍከውን ከጉዞ ለአባትህ ያለህን ስሜት እንደው በጥቂቱ።
ስሜቱ በጣም ከባድ ነው። በቃላት ለመግለጽ ይከብዳል። እኔ ምንም ምለው ነገር የለኝም። ይሄ ነው የምለው። ያው እስከ ዛሬም ያልፈለኩህ 32 ዓመት ያክል ስኖር በምንም አይነት መረጃ መታወቂያም ስለሌለኝ መፈለግ አልቻልኩም። አሁን ላይ ግን መረጃው ስላለኝ በአካል ካለህ መገናኘት እንችላለን ነው። እኔ ከአንተ ምንም ነገር የምፈልገው ነገር የለኝም። እኔ አባትነትን ብቻ ነው የምፈልገው። አሁን እኔ ያለሁበት ደረጃ የሁለት ልጆች አባት ሁኛለሁ። የሁለት ልጆች አባት ሁኛለሁ።
አያት አድርጌሃለሁ።
አያት አድርጌሃለሁ። የልጅ ልጆችን መጥተህ ማየት ትችላለህ። ያው መገናኘት እንችላለን ነው የምለው። ይሄን መልዕክት ማስተላለፍ የምፈልገው።
እናትህ አሉ አይደለ?
እና እናቴ አሉ በሕይወት አሉ።
ምንም መረጃ እስካሁን ምንም ፍንጭ የሚባል ነገር ሰምቶ አያውቁም?
ምንም ነገር በቃ ምንም ነገር ፍንጭ የለም።
አሁን እንግዲህ አባትህን ስትፈልግ እግረ መንገድ ደግሞ ከአባትህ ሌላ ትዳር እንዳላቸው ምናምን እንደዚህ የሰማው መረጃ አለ?
አይ የሰማሁት
የሰማው ነገር የለም።
የለም፣ ምንም ነገር የሰማሁት ነገር የለም።
ህጋዊ ጋብቻ ነበር ከእናትህ ጋር የነበረው።
አዎ።
መልካም። እንግዲህ ምናልባት በህይወት አጋጣሚ ደግሞ ወይ ሌላ ትዳር ይዘው ረጅም ዓመት ስለሆነ እህት ወንድምም ሊኖር ይችላል። እሳቸውም ብቻ ሳይሆን የእሳቸው ወገን ማንኛውንም ሰው ነው የምትፈልገው ማለት ነው። እግረ መንገድን አይደል?
ትክክል።
መልካም መልእክት አስተላልፍና ለአባትህም ለአባት ቤተሰቦች መልእክት አስተላልፍና እንጨርስ።
ያው ለአባቴ መልዕክት ማስተላለፍ ያው በህይወት ካለ መጠን ብንገናኝ ነው የምለው። ሌላ ነገር ያው የምለው ነገር የለኝም። እሺ አባቴ ዲዶ ዋሪው ቱኬ ይባላል።
አይዞህ፣ ያው ስሜቱ ከባድ ነው እንግዲህ የረጅም ዓመት የአባት ናፍቆት ነው ያለው። በዚህ ስም የሚታወቁ ሰው የምታውቁ ማንኛውንም ሰው ካላቸው አንድ ሁለት የእሳቸው ቤተሰቦች ያቤሎ አካባቢ እህት፣ ወንድም፣ እናት፣ አባት ወይም ማንኛውም የእሳቸው ቤተሰቦች ካላችሁ እሳቸው የምታውቁም ከሆነ አባቱም ይህንን ጥያቄ ልጆን የሚያዩ ከሆነ ይህን ፕሮግራም የሚመለከቱ ከሆነ እንግዲህ ታች ባለው ስልክ ቁጥር ልታገኙን ትችላላችሁ። መልካም እድል እንመኝልሃለን። ወደ ቀጣይ ታሪክ እናልፋለን። አብራችሁን ቆዩ።
ሰላም እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ካሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን።